Last ነው የሆነ ቪዲዮ ላይ አራት ሆኖ ገቡ ምናምን፣ ከዛ game ነገር ነው ምናምን አወራው። ምስክር ነኝ ብዬ ዘጋው። በቃ ምስክር ነኝ። ለምንድን ነው የማትጨቃጨቀው? ያየነውን የሰማነውን ወንድሞች መካከል ክርስትና ታውቃላችሁ፣ ክርስትና ረዥም ነው። 70 80 ዓመት ነው ምድር ላይ የምናስቀጥለው። ጌታ ቢረዳን 70 80 እና ሰማይ እንቀጥለዋለን። እና 70 ዓመት ስንኖር እንከን የለም አለ። እንዴት አይኖርም? ወንድሞች መካከል መጎረባበጥ አይኖርም? ይኖራል። Church በጣም comfort area ነው አይደለም። አደገኛ ሰዎችም አሉ። እንዴት እናስቀጥል? ሙቀት የጋራ ጠብቀን አሁን እገሌ ወጋኝ ተብሎ ተቆርጦ አይጣልም። በቃ የእግዚአብሔር መንግስት አካል ነው እና እንዳይወጋ እየጠረብክ በእግዚአብሔር ቃል የሚቆረጠውን እየቆረጥክ፣ የሚቦረሸውን እየቦረሽክ፣ የሚደረመሰውን እየደረመስክ፣ የሐሜት ችግር ያለበት ጴንጤ ካለ ሐሜት ኃጢአት መሆኑን የቆላሴስ ቤተክርስቲያን፣ የፊልጵስዩስ ቤተክርስቲያን ላይ በሐሜት ምክንያት ምን ያህል damage እንደደረሰባቸው እያመጣ በእግዚአብሔር ቃል እየቆረጥከው እያከምከው ትቀጥላለህ። ምክንያቱም church መንፈሳዊ ኮሪያ ሆስፒታል በላት። ኮሪያ ሆስፒታል እንዳለ በሽተኛ አለ። የአንዳንዱ በ2 ወር ይድናል፣ የአንዳንዱ በ3 ወር ይድናል። የአንዳንዱ ሱስ እኮ ቶሎ አይለቅም በጌታው ነው። እና እንዴት ነው በእግዚአብሔር ቃል እየቦረሽክ እየሞረድክ ነው የምታስቀጥለው? እና ርዕስን ቀይር እንዴ በተወረወረ ቁጥር፣ ወሬና ቁም እንዴ በተወረወረ ቁጥር ነው በሴራ ወንጌል ልናስቀጥል አይሆንማ። Genuine ወንጌል ይዘህ በድራማ መልክ አይሆንም። አሁን ዋሽተን ኢየሱስ ጌታ ነው አላልንም እኮ፣ ስለሆነ ነው ጌትነቱን የመሰከርነው። ዋሽተን መስመር መስክረን ሰው እናምጣ ውስጥ ስገባ የቀረውን ትጠይቃለህ አንልም። እዚሁ ነው ፍርጥርጥ የምናደርገው። ከኢየሱስ ውጭ አዳኝ የለም። እንዴ እንዲህ ብላችሁ ነው እንዴ ጠራችሁን? አዎ። እና መከራ አለበት ክርስትና። በጣም ምቾትና ጭብጨባ ድሎት ፈልገው ከሆነ I'm sorry፣ ይሄን ልናደርግልህ አንችልም። ጴንጤዎች ምን ነው አንበሳ ስጡኝ መኪና ትገዙልኛላችሁ ቤት ስጠብቅ አልገዛ እንዲህ ፈልገው ከሆነ አየለ ውጣ። ይሄ ዓለምን የናቁ፣ የዓለምን ክፍተት የናቁ፣ ዓለም የምትዘረጋውን እጅ መጨበጥ ትተው ኢየሱስን አይተው መስቀል ያነግቡ ሰዎች ህብረት ነው። መስቀል የተሸከመ ሰው የት ነው የሚሄደው? ለመሰቀል። እንዴ ኢየሱስ መስቀል ተሸክሞ እኮ ንጉስ ቤተ መንግስት አይደለም ሄደው፣ ቀራንዮ ነው ሄደው። ቀራንዮ ነው የምትሄደው። መስቀል ነው ያሸከምንህ፣ መከራ ነው ያሸከምንህ። ወይኔ ጴንጤውኝ የተሰደብኩ። ይሄንን ነገር ነው የምናመጣው። ትሰደባለህ፣ ትረገማለህ፣ ትገለላለህ። ትነቀፍ እንዴት ነው መቀጠል የሚችለው እዚህ ቤተ እምነት ውስጥ? አይቻልም። በጣም ዘና ማለት ከፈለግ ቡዲዝም ሁን። በቀን ጸጉራቸውን ይላጫሉ፣ እግራቸውን አጣጥፎ ምናምን በቃ ጸዳ ያለ ምግባቸው ምናምን አይቻልም፣ አይቻልም። እና ባኮረፍን ቁጥር፣ የሆነ ሰው በገላመጠን ቁጥር እየወጣን ማውራት ተገቢ ነው አይደለም። ስላልተገላመጠን ነው ዝም ያልነው አይደለም። ስላልተሰደብን ነው አይደለም። ልንሰደብ ነው የተጠራ ነው እዚህ ቤተ እምነት ላይ። በእውነት ከእናንተ አውቄ የተሻልኩኝ አይደለም። ምንም የማላቅ ጴንጤ ቢኖር እኔ ነኝ። ግን አንድ ነገር አውቃለሁ፣ ኢየሱስ የእግዚአብሔር ልጅ እርሱ ጌታ። አለቀ። ይህንን እየነገርን፣ ይህንን እየመሰከርን፣ ይህንን እያስቀጠልን ነው የምንሄደው። እና የተወረወረ ነገር ሁሉ አኮረፍን እንዲሆንን ትላንት እንትና የሚባል ጴንጤ ሰደበኝ ብዬ ቪዲዮ መስራት አለብኝ? አልተሰደብኩም ወይ? በወንድሞች ነኝ ተሰድቤያለሁ። ጴንጤ በሆንኩ በአራተኛው ቀን ነው የተረገምኩ የተሰደብኩት በገዛ ወንድሞቼ። ዛሬ እንኳን አንዱ የለም፣ ወጥቷል ከህብረቱ። እና ለምንድን ነው ወጥተህ መልስ ያልሰጠው? ግላዊ ችግር ነው። በውስጥ አወራለሁ። የኔን ክፍተት ከጴንጤ ጋር ለምንድን ነው የማያይዘው? 40 ሚሊዮን ህዝብ ጋር አይገናኝም። እንዴ በየገጠሩ በየሸራ ቤት ወጥረው እስከዛሬ ወንጌል የሚመሰክሩ ስንት አሉ። እንዳልክ አረቄ የጠጣ ነው ብሎ የሰበከው ሰውዬ ዛሬ አረቄ የጠጣ ነው እዛ ቤት ሄዶ ጃክሰን ጋር ሄዶ የለም። እግዚአብሔር ይኸውልህ ዝም ብለህ አንተ ብቻ ኢየሱስ በል፣ የሚያኖር የሰማይ አምላክ። ርዕስ አትቀይር፣ ርዕስ አትቀይር። እና እንዴት ነው የምንኖረው? በቃ ይህንን ወንጌል እየመሰከርን ነው የምንቀጥለው። ምን እያልክ ነው የምትመሰክረው? ኢየሱስ የእግዚአብሔር ልጅ ስለ ኃጢአታችሁ ሞቷል እና አትድከሙ፣ አትቧጠጡ። የሆነ የሃይማኖት ስርዓት ውስጥ ቁጭ ብላችሁ በገንዘብ መዋጮ የዘላለም ሕይወት የለም እና በእምነት ብቻ። አረ እንዳልክ ሞኝ ነው እየሆንክ ነው፣ በስብከት ሞኝነት ትለዋለህ መልሰህ። እና ተቀበል አምልጥ እያልን ነው የምንነግረው። የመጨረሻም የመጨረሻም target ኣችን ኢየሱስ ክርስቶስ እርሱ የእግዚአብሔር ልጅ እንደሆነ መመስከር ነው እንጂ ሁሉን live ላይ ይዘን አንውጣ። ቅድም ቃሌ ሲያወራ በጣም ሰምቻለሁ። Personal የሆነ ጉዳይ live ላይ አሁን ቤቲ ኮስሞቲክስ ነው የምትሸጠው። ጴንጤ ከሆንኩ በኋላ ሽቶ አልተሸጠልኝም ብላ ብትጮህ market system ሽን አስተካኪ ነው የምንላት። እንዴ ከቤተ እምነቱ ጋር አይገናኝም። ቆንጆ sales ትቅጠር፣ marketing ትማር፣ ዲግሪዋን ትስራ፣ ማስታወቂያ በደንብ ትስራ፣ እናግዛታለን። አለቀ። አይነ ጴንጤ ከሆንኩ በኋላ ሰዎች አኮረፉኝ። አንድ አይቻለሁ። ከዚህ ቤት ወደዛ ቤት ሄደ ሰው እንትን ከሆንኩ በኋላ ጴንጤዎች እኔን ቢዝነሴን ዘግተው፣ አቤት ጴንጤ እንኳን ያንተን ቢዝነስ ሊዘጋ ቢዝነሱ የተዘጋበት ህዝብ ነው። አንተ እንደዚህ አይነት ሾካካ መንፈስ አቁሙ። Drama spirit።
እንዴ ምንና እንዴ አባቴ፣ እኔ አሁን ማስታወቂያ እንደ ድሮ ምናምን ላትሰራ ትችላለህ እንዳልክ ጴንጤ ከሆንኩ በኋላ style መቀየር ነዋ። ገበያው ምን ይፈልገዋል ብሎን check አድርጌ ነው ማስታወቂያ። በቃ አለቀ። ከጴንጤነት ጋር አይገናኝም። ለኢየሱስ የሆነ ነገር የተውን እንዳይመስልን። ምንም አልተውክም። ምን ነበረና ምን ትተዋለህ ለኢየሱስ? እኔ ለወንጌል ብዬ ይሄንን ትቼ ምን ነበረህና ምን ተውክ? ምን አሁን ምን የዓለም ምንም መረጠ እኮ ነው የሚለው። የዓለም ሞኞቹን መረጠ እኮ ነው የሚለው። የዓለም ሞኝ አሁን ምን አለና ነው መተህ እዚህ ጴንጤ ከሆንኩ በኋላ ለወንጌል ብዬ እንዲህ ትቼ ስንት ሰው እንዲህ ያደረገኝ ምናምን የለም። ምን ክብር ኖሮ ነው እዚህ የተጠራው? ሲጀመር ክብራችን ኢየሱስ። ክብር የሌላቸውን ሰዎች ሰብስቦ አይደል ክብር ክቡራን ናቸው ያለን። ኢየሱስ የእግዚአብሔር ልጅ እርሱ ጌታ ነው። የተለየ ጭብጨባ ፈልገህ ከሆነ እዚህ የመጣው የለም ጭብጨባ። በዚህ ስም ምክንያት ልትሰደብ፣ ልትገለል፣ ልትረገም ነው ገና የተጠራው። መች ተሰደብክ? እና ርዕስ ምንድን ነው? የተሰቀለው ክርስቶስ። ቀይር እባክህ፣ እንደው 2000 ዓመት ሆኖ አንቀይርም። አልፎ አልፎ ስለ እንትና እናውራ፣ ላይ ብለህ አናውራ። ግድ የለም ስለ እንትን እንደው እናውራ፣ የሆነ ርዕስ ልናቀብል አልፈልግም። እብድ ነህ እንዴ? ነኝ። ሁሌ ነው ኢየሱስ የምትለው? ሁሌ ነው የምለው። አይቻልም፣ ሌላ ርዕስ አይቻልም። ጴንጤዎች ነን፣ በኢየሱስ ነው የምንታወቀው። ጀመሩ ደግሞ እኮ ነው የምንባለው። ጀመረው ኢየሱስ ኢየሱስ ልል ነው ተብለህ የምትታወቅ ቤተ እምነት እንዴ? አረ አየለ መለስ ስንበል ራሳችንን check እናድርግ፣ እኔን ጨምሮ ሁላችንም መለስ። በምን ጉዳይ ነው busy የሆን ያለ ነው? በምን ጉዳይ ነው በጣም crowded የምንሆነው? የማንም አጀንዳ በሰጠን ቁጥር መጨናነቅ አለብን? No, no። የእንጀራ፣ የማህበራዊ፣ የሽንኩርት፣ የዘይት፣ የባኞ ቤት፣ የሚስት ምናምን ጉዳይ ቤተ ፍታ። ቤተ ክርስቲያን የኢየሱስ መልእክተኛ ነች። የቤተ ክርስቲያን የመጨረሻ የመጀመሪያ መልእክቷ የተሰቀለውን ክርስቶስን እንሰብካለን። ጳውሎስ ለዛ ነው እኮ ያለው። ጳውሎስ ስብከታችን አለ፣ አዎ person ኡ ነው። ምንድን ነው person ኡ? የተሰቀለው ክርስቶስ እና እሱ ነው message ኣችን ነው መልእክታችን። ከጳውሎስ የተለየ መልእክት የላትም ቤተክርስቲያን። የተሰቀለው ክርስቶስ ከወንበዴ መሃል ነው የተሰቀለው፣ አናፍርበትም። እርቃኑን ነው የተሰቀለው፣ አናፍርበትም። እንደ ሰው በልቷል ጠጥቷል፣ አናፍርበትም። እና አልፎ አልፎ አትቀይሩም፣ አልፎ አልፎ አንቀይርም። ሰይጣን ሰዎችን አንደበታቸውን ምላሳቸውን ተውሶ በእነሱ አማካኝነት የወረወረውን አጀንዳ እየተቀበልን ከወንጌል ፈቅ እንዳንል። ሰው የሚድነው ኢየሱስ ተሰብኮለት ነው። ሰው በምንም አይድንም፣ በእግዚአብሔር ቃል ነው የሚድነው። እና ቤተ ክርስቲያን ውስጥ እኮ እንዳልክ ችግር ያለባቸው ሰዎች አሉ። ምን እናርጋቸው? መጽሐፍ ቅዱስ ምን አድርጓቸው ነው ያለው? አለቀ። ሌላ ምንም እኔ ከአንተ ጋር የምጨቃጨቅበት ነገር የለም። አንድ ወንድም ከደከመ እንዳልክ ምን ላድርገው? መጽሐፍ ቅዱስ ምን አድርግ አለ? እኔ ከመጽሐፍ ቅዱስ አንጻር ነው የማየው። መጽሐፍ ቅዱስ ያለው ልክ ነው፣ ያላለው ውሸት ነው። የእግዚአብሔር ቃል by the way የወንጌል አማኞች መመሪያ ደንባችን የእግዚአብሔር ቃል። ከእግዚአብሔር ቃል ውጭ ምንም ነገር አናደርግም። የእግዚአብሔር ቃል ይላል አለ፣ ካላለስ አላለም። እና ይሄንን ነገር ላይ ትኩረታችሁን አይኖቻችሁን ከተሰቀለው ክርስቶስ ላይ አትንቀሉ። እኔ ዜዶም ተፈጥሯል የሚባለው ነገር ካለ ወንጌል አማኞች እዚህ ጋር የኑዛዜ መድረክ አይደለም ይሄ። በቃ ዜዶ አሁን ያለው ነገር አለ፣ ሰምተነዋል። ይለፍ ያለው ነገር አልፏል። ይቅርታ ያለው ነገር ተብሏል። ከዚህ በኋላ እንዴት እንቀጥል? ወንጌል የሰበክን እንቀጥል። አይ ትንሽ ከቤቲ ጋር ተደባብሬ ነበር የምትል ሰው ካለ በውስጥ አውራ ከሷ ጋር። ለጋብቻ የምትፈልጋት ከሆነ text አድርግላት፣ አይመለከተንም እኛ። አይ ቃሌ ትንሽ አስከፍቶኛል፣ ደውልለት፣ text አድርግለት። እዚህ አጀንዳ አታርግኛ፣ አጀንዳችን ወንጌል ነው። አለቀ። ምንድን ነው? ቢኒ አስከፍቶኝ ነበር፣ እኔ ጴንጤ ነኝ፣ ግን live ልግባ አይባልም እንዴ! Live አይገባም። 200 ሰው ሰብስበ የቢኒ እንትን እንዴ 400 ሰው ሰብስበ ቃሌ በቀደም ሲያስተምር እስክሪፕቶን ሲወረውር ለእኔ ያሳየው ንቀት ነው። እስክሪፕቶ ማለት ሰዓቱን በትክክል አላረገም እና live እንግባበት አንገባበትም። ይሄ የጴንጤዎች ቤት ነው እና ርዕሳቸው ኢየሱስ ነው። አለቀ። እዛ ቤት ነው እንደዚህ ከፈለጋችሁ ትኩረት ምናምን። ባለፈው ለእንትን እንትን ሳሰባስብ 50 ብር ጠፍቷል እዛው live። እንደዚህ አይነት ነገር የለም። ይሄ የጴንጤዎች ቤት ነው እና ርዕሳቸው ኢየሱስ ይባላል። ችግር ካለ አውራ በውስጥ። አጋፔ ጋር ችግር አለብህ፣ ከቃሌ ጋር ችግር አለ፣ ከቤኪ ጋር ችግር፣ ከጸጋ ጋር ችግር አለ፣ ከይዊ ጋር ችግር አለብህ፣ ከዜዶ ጋር ችግር አለብህ፣ የተፈጠረ ነገር አለ።
ለምንድነው የማትጋጨው? ሲጀመር ካልተጋጫችሁ እንደውም ወንጌላውያን አይደለም። እርስ በርስ የተለያየ ሰው እኮ ነው እዚህ የተጠራው። የመላእክት ጉባኤ አይደለም እኮ። በጣም ቆንጆ ቆንጆ ሰዎችን አይደለም እኮ እግዚአብሔር ወደ ልጁ ፍቅር ወደ ፍቅሩ ልጅ መንግስት የጠራው። የዓለም ወመኔ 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 እንዳልክ የሚባል ፍቃድ ያለው ግብር ከፋይ ኃጢአተኛ፣ ፍቃድ ያለኝ ኃጢአተኛ የነበርኩ ሰውዬ እኮ ነው የዳንኩት። እና በአንዴ ተጠርቦ ያልቃል? አያልቅም። እስከ መቼ ያልቃል? የሆነ ቀን እንዳልክ ይስተካከላል። እና ምን እናድርገው? በውስጥ እያወራን እየተወቃቀስን እየተነቃቀፍን እችን አስተካከል፣ እችን በርታ፣ እቺ ጥሩ ነች፣ እችን ተው እየተባባልን አንዳንድ ነገሮችን ደግሞ ትቶ ተው። አሁን ለሁሉም ቪዲዮ አይሰራም። ለሁሉ ነገር ቪዲዮ ይሰራል። ከዛ በተለይ ከጃክሰን አካባቢ የሚወረወር ቪዲዮ መልስ ሰተን እንችለዋለን። ለሁሉ ቪዲዮ አንሰጥም። Contently ይሄ በጣም መሰረታዊ የክርስትና አስተምሮ ላይ የሚመጡ ካሉ ይኸው እነ ቃል የሚሰሯቸው specific ቪዲዮዎች አሉ። በጣም ነው ደስ የሚለኝ ቃል የሚሰራው ለምን ዋና መሰረታዊ የክርስትና ትምህርት ላይ ነው። እሱን ታስተምራለህ። ባለመሳሰብ ባለማወቅ ጴንጤኔን የምትል አንድ ሰሞኑን ውርውር ያለች የመጣች ልጅ አለች። ከስንዴው በፊት ከስንዴው ኋላ የምትል ይሄ እንደ ነቀዝ ደግሞ ስንዴ የሚወድ spirit ወጋው። የጥራጥሬ መንፈስ ይሄ ምንድን ነው? ይሄ እንደዚህ እንደዚህ ያን ነገሮችን ቃለ ዳርዳር አሲዝ theologically ጥሩ ስለሆንክ ጆ አለ፣ ዜዶ አለ። ይኸው እናንተ ተነጋገሩና ወንድሞች ዳር የሚይዘውን ዳር አስይዙ። አጋፔ ምናምን ቪዲዮ ቆራርጦ ምናምን መልስ የሚሰጠው መልስ ስጡ። እኛ ስራ አለብን። እኛ ዓለም ላይ እየሄድን በኃጢአት የወደቀውን ኢየሱስ ይወዳል እያለን ነው። ጫት እያስጣልን ነው። መጠጥ እያስጣልን ነው። Mission ኣችን ነው ለዛ እና ዳርዳር እነማን ቃል ያለ theologically ጎበዝ እነ ዳንኤል ማለው ሜሎስ አለ ምናምን ተናበቡና ቅዱስ ጋር ምናምን አንድ ላይ ሆናችሁ ዳር የሚይዘውን ዳር አስይዙ። እኛ ስራ ሌሎቻችን ስራ እንስራ። የሐሜት መንፈስ ተው። እነ ቤቲ ደግሞ እወድሻለሁ ምናምን የሚል ካለ አይ ጌታ ይወዳል ከኔ በፊት እና ወደ ወንጌል ወደዚህ አምጪ። ጊዜ የለም፣ ጊዜ የለም። የፍቅር ጥያቄ ከቀረበላችሁ ከአሕዛብና ከጃክሰን ወደዚህ መልሱት። ኢየሱስ ይወዳል ከኔ በላይ እያላችሁ ጥሩ ነው። በጌታ አድርጋችሁ አግቡ። የሚሆን ከሆነ ጌታ ከፈቀደ ምን ችግር አለው? እንቅፋት አትሁኑ። በቃ በሙያ ተሰማሩ። እግር ኳስ የሚወድ ጴንጤ ካለ ኳስን ተጫወት። መተህ እዚህ አታብኳ። ማስተባበር ከሆነ አላማህ አስተባበር። Church ውስጥ theologically ጎበዝ ከሆንክ theologically ግባ። የመመስከር የወንጌል ምስክርነት ጎበዝ ከሆንክ ወንጌል መስክር። የኦርቶዶክሳውያን ሐሰት ትምህርት ላይ የተሾምክ ከሆንክ በርታ፣ ቀጥልበት፣ እንዳሰማ የፍጡር ትብታብን ለማፍረስ እግዚአብሔር ካስነሳ በት ነው በእግዚአብሔር ቃል እውነት እንዳትሳቀቅ። አለቀ። ደግሞ ወንድሞችን support በማድረግ copy link በማስደረግ tap tap በማስደረግ የወንድሞችን ቪዲዮ በመልቀቅ ነው ጸጋ ያለኝ ካልክ ይኸው አጋፔን follow አድርጉት፣ ጸጋን follow አድርጉት። ተደራርጉ፣ እርስ በርስ ተጠያየቁ፣ እንጠያየቅ። እንዴት ነህ ደህና ነህ ተባባል። ጠይቅ ወንድምህን። አርባ አፍራችሁ ኑሩ። አይ የኔ ጸጋ ጸሎት ነው ካልክ የጸሎት ህብረት ላይ አቋቁም። ዋትሳፕ ስልክ ተቀያየሩ፣ ጸልዩ ጸልዩ። እና ይሄ ለማለት ነው። ቃሌ ዝም በል እያለኝ ነው። እሺ ተባረኩ። ወዳችኋለሁ። በጣም ይቅርታ። እኔ እኮ ወይኔ ቃሌ sorry።
ረክ broski፣ እኔ በቃቸው ቁሙ ምናምን ማለት አልወድምና እንደ ልብ የምላችሁ ሰዎች ስላላችሁ ራሱ ደስ ይለኛል። ተባረኩ። ዜድም እንዳልክም ቤኪም ሌሎቻችሁም እግዚአብሔር ይባርካችሁ።
ተሜ በተናገረው ነው። ዜድ እና ቤቲ፣ ዜድ እና ወንድሞች ወይም ደግሞ እንደዚህም ቃላት ላይ ባሉ አለመግባባት ክፍተት እንፈጥራለን ብሎ የሚያስቡ ሰዎች እንዳሉ አምናለሁ፣ አስባለሁ። እውነት ለመናገር እኛ የክርስቶስ ኢየሱስ መንፈስ ያለብን ስለሆነን ያ አይሳካም፣ አይሳካም። ገና እኔ አሁን የምነግራችሁ እውነት እውነት አይደለም የምንናገረው፣ የጌታ መንፈስ አለብን አይደል? ገና ነገ ነገ ቀን ነው የምጠብቀው ነኝ። አንድ ቀን ጌታ ይሰጠንና እድል ይሰጠንና ለምን ከተባለ እኛ በእግዚአብሔር መንፈስ የሮሜ መጽሐፍ ምዕራፍ 8 ቁጥር 13 እነዚህ የእግዚአብሔር ልጆች የሚሆኑ እንደሆኑ የሚያውቁ ማን ናቸው ከተባለ በእግዚአብሔር መንፈስ የሚመሩ እነሱ ናቸው ይላል መጽሐፍ ቅዱስ። እርግጠኛውን የምነግራችሁ ቤት አልበቃ ብሎን፣ ቤት አልበቃ ብሎን ምን ማለት ነው? እዚህ አሁን ስምንት ሰው ነው የሚይዘው፣ ዘጠኝ፣ አንድ ሁለት፣ I think ዘጠኝ ነው የሚይዘው መሰለኝ። ይሄ በአጠቃላይ ዘጠኝ ነው የሚይዘው። ስለማይበቃን ምናልባት በሌላ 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 ቤቶች ውስጥ ሆነ እነ አቤላ፣ እነ ኤርሚ፣ እነ ሜሎስ፣ ቃልዬ፣ እኔ እዚህ ያላችሁ በሙሉ ተሰብስበን እንደውም ይሄ እንደውም አንድ ነገር እንደውም ይሄ ወዴት እንደሚወስደን አሳያችኋለሁ። ጌታ ይረዳኛል። ከእንዳልክ ጋር በውስጥ አወራለሁ። ጉድ ነው የምናደርገው። ይሄ እንደውም መነሻ ሊሆን ይችላል። እኛ የክርስቶስ ልብ ያለን ሰዎች ምን ማድረግ እንደምንችል ይሄ ማሳያው ሊሆን ይችላል። ምናልባት ይሄ የወንድማችን እስርና division ለመፍጠር የተካሄደበት ምናልባት ይሄ ነገር ምን ሊሆን ይችላል? እግዚአብሔር ለመልካም የሚጠቀምበት አጋጣሚ ሊሆን ይችላል። በቃ ይችን ነገር ካልኳችሁ በመካከል ሌላ ነገር እንዳይፈጠር በውስጥ ስራውን እንሰራለን። እንዳልክዬ በውስጥ አወራሃለሁ፣ እንገናኛለን። ተአምር ነው የምንሰራው። ጌታ ከኛ ጋር መኖሩን የምናሳየውም በዚህ ነው። Okay፣ ያለፈ ነገር ከእኔነት ያለፈ፣ በመካከል በቃላት ከሚፈጠሩ ችግሮች ባለፈ እንዴት በአንድነት ልንሰራ የምንችል የእግዚአብሔር መንፈስ በእኛ መካከል ያለ መሆናችንን የምናሳይበትም እድል እንዳለን understand አደርጋለሁ። እንደ መንፈሳዊ ሰው እረዳለሁ። በመካከላችን ያሉ አሁን ቅርብ ጊዜ የለጠፍኩት አንድ ቪዲዮ አለ። ፎቶቸውን እኔ ማንንም አልፈራም ብያቸዋለሁ። ፎቶቸውን ለጥፌ በመካከላችን ያሉ በእኛ መካከል division የሚፈጥሩ ቤተ እምነታቸውን የማናቃቸው ግን ከዚህ ወገን ነን ብለው የሚሉ ሰዎች፣ እነዛም ሰዎች ጌታ ካሰባቸው ምናልባት የሚመለሱበት፣ አለበለዚያ ደግሞ ውልቅ አድርገው በደንብ የእኛን ቅድም ማን ነበር አንድ ሰው አንድ እግር ውጪ አንድ እግር ምናምን ብሎ እንዳለው ምናልባት ያ እግር ወይ ወደዚህ የሚመጣበት totally ወይ እዛው የሚቀርበት ሙሉ ለሙሉ የሚገባበት ጊዜ ሊሆን ይችላል። ስለዚህ እግዚአብሔር እድል ይሰጠናል። እንዳልክዬ በውስጥ አወራሃለሁ። ጌታ ኢየሱስ ይባርካችሁ። For sure አንድ ቀን ጸልዩ፣ ጸልዩልን። በቃ ይሄ እንዲሳካ ትፈልጋላችሁ፣ ጸልዩ። ተባረኩ።